ሰላም ጤና ይስጥልኝ የተከበራችሁ የቻናላችን ተከታታዮች፣ እንደምን ሰነበታችሁ፣ እንደምን ከረማችሁ፣ እንደምን አላችሁ? እንደምን ከረማችሁ ያልንበት ምክንያት ለረጅም ጊዜ ከቻናላችን ዝግጅት ርቀን ቆይተን ነበረ። አሁን ተመልሰን መጥተናል። ተመልሰን መምጣታችን ደግሞ ከዚህ በፊት በሰራነው ማስታወቂያ ገልጸን ነበረ። ዛሬ እንግዲህ አዲስ ፕሮግራም እንጀምራለን ማለት ነው። አዲስ ፕሮግራም ማለታችን ምንድነው? እስካሁን ድረስ ስናቀርባቸው ከነበሩ ፕሮግራሞች ወይም ደግሞ ስናቀርብላችሁ ከነበሩ ርዕሰ ጉዳዮች ውስጥ አንደኛው የፊልም አሰራር ጥበብ ነውና ስናቀርብላችሁ ከነበሩት ፕሮግራሞች ውስጥ እንግዲህ ለመጀመሪያ ጊዜ እንደ ክፍል አንድ ይዘንላችሁ የምንቀርበው ደግሞ ምንድነው? የፊልም አሰራር ጥበብ ነው። እስካሁን ድረስ እናቀርብላችኋለን ብለን ስናዘጋጅላችሁ ከነበሩት ርዕሰ ጉዳዮች ውስጥ በፊልም acting፣ በፊልም script አጻጻፍና በፊልም አሰራር ጥበብ ነበረ ስናቀርብላችሁ የነበረው። እንግዲህ ዛሬ በክፍል አንድ ደግሞ የፊልም አሰራር ጥበብን ሀብለን ጀምረናል። እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንደምትቆዩ ተስፋ እናደርጋለን። ክቡራትና ክቡራን የቻናላችን ተከታታዮች፣ እንግዲህ ዛሬ በፊልም አሰራር ጥበብ ክፍል አንድ ብለን ስንጀምር ፊልም አሰራር ምንድነው፣ የፊልም አሰራር ጥበብ ምን ይመስላል የሚለውን መጀመሪያ እንዳስሳለን። እነዚህ የፊልም አሰራር ጥበብ ምንድነው ከማለት ባለፈ ደግሞ መጀመሪያ ለፊልም አሰራር ጥበብ ሊሆኑ የሚችሉ መሳሪያዎች፣ ቁሳቁሶች ወይም ደግሞ የፊልም አሰራር ጥበብ setup ኦች ወይም ደግሞ ቅደም ተከተል ምን ይመስላል የሚለውን እናያለን ማለት ነው። እንግዲህ መጀመሪያ አንድ ፊልም ከመሰራቱ በፊት መጀመሪያ ምን ይቀርባል፣ ምን ይዘጋጃል የሚለውን ነገር ማወቅ አለብን። መጀመሪያ አንድ ፊልም ከመሰራቱ በፊት ሊሟሉ የሚችሉ ወይም ደግሞ የፊልም ስራ ጥበብን ወደ መስራት ከመግባታችን በፊት ሊሟሉ የሚችሉ፣ ልንይዛቸው፣ ልንጨብጣቸው ወይም ደግሞ ለስራ አገልግሎት ይውላሉ ብለን የምንፈልጋቸው ቁሳቁሶች አሉን። እነዚህ ቁሳቁሶች ምን ምን ናቸው የሚለውን መጀመሪያ እናነሳለን። እንግዲህ እዚህ screen ላይ እንደምታዩቸው እነዚህ ቁሳቁሶች በሞላ ለፊልም ስራችን ያስፈልጉናል ማለት ነው። እነዚህ ቁሳቁሶች ከሌሉን ወይም ደግሞ እነዚህ ቁሳቁሶች ካልተሟሉልን ፊልም ለመስራት ትንሽ እንቸገራለን ማለት ነው። እንግዲህ የፊልም ስራ ጥበብ ስለሆነ የምንሰራው፣ የፊልም ስራ ለመስራት ወይም ደግሞ የፊልም ስራ ጥበብን ለመጀመር መጀመሪያ እነዚህ አይነት ቁሳቁሶች ያስፈልጉናል። እነዚህ ቁሳቁሶች ያስፈልጉናል። እነዚህ ቁሳቁሶች ደግሞ ምንድን ናቸው? የመጀመሪያውና የመጀመሪያው አንዱ ቁጥር አንድ ካሜራ ነው። ካሜራ ይነስም ይተልቅም ካሜራ ያስፈልገናል። በጣም ብዙ አይነት የካሜራ አይነቶች አሉ። ከትንሽ DSLR ካሜራ ጀምሮ እስከ ትልቁ HD ካሜራ ድረስ ሊያስፈልጉን ይችላሉ። ግን እኛ በአቅማችን ፊልም መስራት ስንፈልግ የምንጠቀመው ካሜራ ምን አይነት ነው የሚለውን ነገር ነው። ወደፊት ስለ ካሜራ አጠቃቀምና ስለ ካሜራ ይዘቶች ወይም ደግሞ ስለ ደረጃውን ስለጠበቀ ካሜራና ወይም ደግሞ ከትንሹ DSLR ካሜራ ወይም ከትንሹ DSLR ወይም ደግሞ SD ጀምሮ እስከ ትልቁ HD፣ HD ብቻም ሳይሆን እስከ ultra HD ካሜራ ድረስ ያለው የካሜራ ይዘቶች ወይም የካሜራ ደረጃዎችን ወደፊት እንገልጽላችኋለን፣ ይዘንላችሁ እንመጣለን ማለት ነው። ነገር ግን ዛሬ አንድ ፊልም ለመስራት ከሚያስፈልጉ ቁሳቁሶች መካከል የመጀመሪያውና ግንባር ቀደሙ ካሜራ ነው። ካሜራችን እንግዲህ ካሜራ ከሌለ አንድ ሰው ፊልም መስራት አይችልም ማለት ነው። ፊልም ለመስራት መጀመሪያ ምን ያስፈልጋል? ካሜራ ያስፈልጋል። እዚህ ጋር እንደምታዩት በጣም ብዙ አይነት ካሜራዎች ይኖራሉ። እዚህ screen ላይ እንደምታዩት በጣም ብዙ አይነት የካሜራ ይዘቶች አሉን። እነዚህን ካሜራዎች እንደ የአቅማችን እንደመጠቀም እንዳለብን የአቅም መጠን እነዚህን ካሜራዎች መጠቀም እንችላለን ማለት ነው። ሌላኛው ደግሞ የካሜራ ቁሳቁሶች አሉ። ከነዚህ ከካሜራ ቁሳቁሶች ውስጥ እዚህ screen ላይ እንደምታዩቸው የመጀመሪያው camera stand ወይም ደግሞ tripod ይባላል። Dolly፣ እዚህ ጋር እንደምታያቸው dolly፣ handcam፣ stabilizer፣ crane፣ እነዚህ የካሜራ ቁሳቁሶች ይባላሉ። ሌላው ከካሜራ ጋር ጎን ለጎን ደግሞ የድምፅ መቅጃ መሳሪያዎች ያስፈልጋሉ። የድምፅ መቅጃ መሳሪያዎች ያስፈልጉናል። እነዚህ የድምፅ መቅጃ መሳሪያዎች ደግሞ ምንድናቸው? Mic ኦች ይኖሩናል። ድምፅ መሰብሰቢያዎች ወይም ደግሞ የ external ድምፅ absorb ምን sound absorb የምንላቸው፣ external sound absorb የምንላቸው ማለት ነው። እነዚህ mic ኦች ናቸው። Mic ለአንድ ፊልም ሰሪ የመጀመሪያው የሚፈለገው ወይም ደግሞ የመጀመሪያው ለፊልም ሰሪ የሚመከረው የድምፅ መሰብሰቢያ ወይም ደግሞ የድምፅ መቅጃ መሳሪያ boom mic ይባላል። Boom mic በጣም ብዙ አይነት የ mic አይነቶች አሉን። ከምንጠቀምባቸው mic ኦች መካከል የመጀመሪያው boom mic ነው። ሁለተኛው neck mic ነው። ሶስተኛው ደግሞ wireless mic፣ wire mic ይባላል ማለት ነው። እነዚህ የመጀመሪያው boom mic፣ እንግዲህ መጀመሪያ ለአንድ ፊልም ሰሪ የሚያስፈልገው mic ምን ይባላል? Boom mic ይባላል። Boom mic እዚህ ጋር እንደምታዩት ፊልም ሰሪዎች የሚጠቀሙት የ mic ወይም ደግሞ የድምፅ መሰብሰቢያ አይነት ይሄ የምታዩት Mic፣ boom mic ይባላል። እነዚህ ነገሮች ለአንድ ፊልም ሰሪ ያስፈልጉታል። በጣም ብዙ አይነት ለፊልም ሰሪ ወይም ደግሞ ለፊልም ሰሪ ባለሙያ ያስፈልጋሉ። በጣም ብዙ አይነት ቁሳቁሶች ያስፈልጋሉ። ነገር ግን ልብ በሉ፣ በቁሳቁስ መጓደል ወይም ደግሞ በቁሳቁስ ሙሉ አለመሆን ምክንያት ፊልም መስራት አልችል አልኩ ብሎ ሰበብ ማድረግ አይቻልም፣ አይቻልም። ለምን? DSLR ካሜራ ድምፅና ምስልን ምን ማድረግ የሚይዝ አይነት ካሜራ ካላችሁ ለምን በ hand mount መጠቀም አትችሉም? በ hand mount ም ቢሆን የካሜራ ማስቀመጫ ባይኖራችሁ እንኳን በ hand mount መጠቀም ይቻላል ማለት ነው። በነገራችን ላይ በቁሳቁስ መጓደል ምክንያት ፊልም መስራት አይቻልም ብሎ መደምደም አይቻልም። ቁሳቁሶች በተሟሉ ቁጥር፣ ቁሳቁሶች የተለያየ አይነት ቁሳቁሶች በተሟሉና በተዋቀሩ ቁጥር የምትሰራው ስራ የተዋጣለት ሊሆን ይችላል እንጂ ፊልም እንዳትሰራ የሚያግድህ ምንም አይነት ነገር አይኖርም። ስለዚህ ቁሳቁስ የተሞላ ቁሳቁስ የለኝም ብሎ ፊልም ላለመስራት እጁን አጣጥፎ መቀመጥ ትልቅ ስህተት ነው ማለት ነው። ትልቅ ስህተት ነው። ስለዚህ ባገኘው ካሜራ ሁሉ DSLR ብትችል ድምፅና ምስልን በአንድ ላይ ሊወስድልህ የሚችል አይነት ብታገኝ ጥሩ ነው። ካልቻልክ ደግሞ ምስል ብቻ ሊወስድ የሚችል አይነት ካሜራ ቢኖርህ ድምፁን በ extra መቅዳት ትችላለህ። በጣም ብዙ አይነት የድምፅ መቅጃ መሳሪያዎች አሉን። በጣም ብዙ mic ኦች አሉ፣ የእጅ mic የሚባሉ። ስለዚህ የድምፅ መቅጃ መሳሪያዎች ብቻ አሉ። እነሱን ድምፁን የፈለክበት ቦታ ሆነህ ድምፁን extra መቅዳት ትችላለህ። ከዛ በኋላ sync ማድረግ ትችላለህ። ስለዚህ በዚህ ምክንያት ብቻ ፊልም ላለመስራት እጅን አጣጥፈህ መቀመጥ ስህተት ነው። ስለዚህ መስራት መቻል አለብህ። ማንኛውም ሰው በነገራችን ላይ ስለ ፊልም መስራት ማለት በዚህ ሰዓት ሁሉም ሰው በስልኩ በስማርትፎን ወይም ደግሞ በዚህ በተንቀሳቃሽ ስልኩ ሳይቀር ፊልም እየሰራ ይገኛል። አሁን ዓለም ላይ በጣም ብዙ ባለሙያዎች በካሜራ በዚህ በደረጃውን በጠበቀ ካሜራ ወይም ደግሞ በ DSLR ወይም በ HD የሆኑ ካሜራዎች ብቻም ሳይሆን በስልካቸው ምን ያደርጋሉ? ቪዲዮ ይሰራሉ፣ ፊልም ይሰራሉ። አሁን እንደምታዩት ዩቲዩበሮቹ በሞላ ስታዩቸው በካሜራ አይደለም የሚሰሩት፣ በስማርትፎን ነው። በስማርትፎን በጣም ብዙ ስራዎችን መስራት ይቻላል። ስማርትፎን አሁን ላይ እየተሻሻሉ መጥተውና ዘመናዊ ሆነው modify ሆነው እየመጡ ስለሆነ 1080 የሚባል የ resolution መጠን ያላቸው ከሆኑ መስራት ይቻላል ማለት ነው። ማንኛውም የምስል ጥራት ይኑረው አይኑረው ሌላ ጉዳይ ነው። ግን የምሰራው ስራ ርዕሰ ጉዳዩ በጣም አሪፍ ከሆነና ልብ ስሜትን የሚይዝ ከሆነ፣ ትክክለኛ የማህበረሰብ issue ነው ብለህ ወይም ደግሞ ርዕሰ ጉዳይ ነው ብለህ የምታስብ ከሆነ ፊልም መስራት ከባድ አይደለም ማለት ነው። አእምሯችን ላይ ከባድ ነው ብለን የምናስብ ከሆነ ፊልም ስራን አሁንም ሊከብድ ይችላል። ነገር ግን አእምሯን ላይ ፊልም መስራት ቀላል ነው ብለህ ካሰብክና የሚሰራው ፊልም ደግሞ ለማህበረሰብ ትክክለኛ መልእክት ያስተላልፋል ብለህ ካመንክበት ፊልም መስራት ቀላል ነው፣ ቀላል ነው። ስለዚህ በዚህ መልኩ ፊልምን መስራት ይቻላል። ስለዚህ ፊልም ለመስራት መጀመሪያ የአእምሮ mindset ማድረግ መቻል ነው። አእምሮን ምን ማድረግ ማዘጋጀት ነው። የአእምሮ መዘጋጀት መቻል ፊልም እንድሰራ የሚያደርግህ አንዱ ትልቁ ነገር እሱ ነው። በእርግጥ ፊልም መስራት እንደምነግርህም ወይም ደግሞ እንደምንለውም ቀላልም ላይሆን ይችላል። እንደነገርኩ ግን አእምሮህ መዘጋጀት አለበት። ብዙ ግብአቶች ያስፈልጋሉ በእርግጥ ፊልም ለመስራት። ግን ፊልም ምንድን ነው? ታሪክን መንገር ነው። ታሪክን ደግሞ የምንነግረው ደግሞ በምንድን ነው? Visualized of image፣ ምስሉ በተንቀሳቃሽ በሆነ መልኩ መንገር የምንችልበት መንገድ ስለሆነ በተመሳሳይ ወይም ደግሞ በምትችለው ነገር ፊልም ቀርጸህ ማሳየት ትችላለህ። ይህ ቀላል ነገር ነው። ነገር ግን ደረጃውን የጠበቀ ፊልም ስራ ልስራ ብለህ ስታስብ ቅድም እንደገለጽኩልህ እነዚህ ቁሳቁሶች ያስፈልጋሉ። እነዚህ ብቻ አይደሉም፣ በጣም ብዙ ነገሮች ሊያስፈልጉ ይችላሉ። እንግዲህ በዋናነት ወደ ፊልም ስራ ስትገባ እንደ ትልቅ ስራ፣ እንደ ትልቅ company፣ እንደ ትልቅ ፋብሪካ አይተኸው ፊልምን ወደ ፊልም ወይም ደግሞ ወደ ቢዝነስ ዓለም ውስጥ ወይም ደግሞ ወደ ፊልም ቢዝነስ ዓለም ውስጥ ገብተህ እኔ የፊልም ሰሪ ነጋዴ ነኝ ብለህ የምታስብ ከሆነ፣ የፊልም ሰሪ ነጋዴው አስተሳሰብ ኑሮህ መስራት የምትችል ከሆነ ለሌላው company፣ ሌላው ፋብሪካ የምታወጣውን አይነት ቁሳቁስ ፊልም ላይም ደግሞ ማውጣት መቻል አለብህ። ባወጣኸውና በሰራኸው ልክ የፊልም ስራ ውጤቱ ይከፍልሃል ማለት ነው። ስለዚህ በዛ መልኩ መስራት ትችላለህ። ፊልምን ለመስራት አሁንም እንደነገርኩ ያን ያክል ብዙ ውጣ ውረድ አይጠበቅብህም። በእርግጥ ድካምህ በበዛ ቁጥር፣ ውጣ ውረድ በበዛ ቁጥር፣ የምትሰራው የአሰራር ሂደት በተጨነቅ በተጠበብክ ቁጥር ፊልም በዛው ልክ ያድግልሃል። ፊልም አደገልህ ማለት በተመሳሳይ ደግሞ ምን ያድጋል? ገቢህ ያድጋል ማለት ነው። ስለዚህ ፊልምን ስትሰራ ደግሞ አንድ ነገር አስብ። ፊልምን ስትሰራ በሁለት መልኩ ሁለት መልኮችን አስበህ መስራት መቻል አለብህ። የመጀመሪያው commercial ወይም ደግሞ profit ን አስበህ መስራት አለብህ። ይህን ፊልም ሰርቼ የማገኘው ገቢ የማገኘው ውጤት ምንድን ነው ብለህ መጀመሪያ calculate ማድረግ አለብህ። ሰሎ ውስጥ ግባ፣ ሰሎ አድርግ፣ ሂሳብን ስራ። ያን ከሰራ በኋላ ያዋጣኛል ብለህ ስታስብ ግባ። ሁለተኛው ደግሞ ጥበብን አስበህ ስራ። ጥበብን አስበህ መስራት ማለት የፊልም የፊልምን ስራ የአሰራር ጥበብን ተከትለህ መስራት መቻል አለብህ። የፊልም አሰራር ጥበብን ተከትለህ የምትሰራ ከሆነና የ commercial ነትን ወይም ደግሞ profit ትርፍህን አስበህ የምትሰራ ከሆነ ፊልምህ የተዋጣለት ይሆናል። ነገር ግን አንዱን ብቻ አስበህ የምትሰራ ከሆነ የሆነ ፊልም ላይ ችግር ይገጥመሃል። Profit ብቻ ወይም ደግሞ ትርፍ ብቻ አስበህ የምትሰራ ከሆነ ጥበብ ወደ ጎን ስለሚቀር ተወዳጅነቱ ያንስብሃል። ጥበብን ብቻ አስበህ የምትሰራ ከሆነ ደግሞ ጥበቡን ብቻ ለማንጸባረቅ ስትል አዝናኝነቱ ይጠፋና ወይም ደግሞ አስተማሪነቱ ይጠፋና technical የሆኑ ነገሮችን ብቻ ስለምታዘወትርና ስለምዛ ላይ ብቻ ምን ስለምታደርግ ትኩረት ስለምታደርግ አዝናኝነቱ ስለሚጠፋ፣ አስተማሪነቱ ስለሚጠፋ፣ ተከታይ ወይም ደግሞ የሚመለከተው ሰው ስለሚጠፋ ምን ይሆናል ማለት ነው? Commercial ነቱ ይቀንሳል። ስለዚህ አረ ቢዝነሱ አያዋጣም ብለህ ወደ ከገበያ ከፊልም ገበያ እንድትወጣ ያደርጋል ማለት። ስለዚህ ሁለት ነገሮችን መሰረት አድርገህ መስራት መቻል እንዳለብህ እንዳትረሳ። እዚህ ላይ ነው ትልቁ ነገር። ፊልም ለመስራት በጣም ትልቁ challenge እነዚህ ነገሮችን መሰረት አድርጎ አለመስራት ነው። እነዚህ ነገሮችን መሰረት አድርገህ የምትሰራ ከሆነ ፊልም መስራት እንደ ማንኛውም ስራ ቀላልም ነው ከባድም ነው። ስለዚህ አንድ ስራ ስትሰራ risk ም አለው፣ ከ risk ኡ በስተጀርባ ደግሞ ጥቅምም አለው። ስለዚህ እነዚህን ምን መውሰድ አለብህ? Risk taker መሆን መቻል አለብህ። ለሆነ ስራ sacrifice ማድረግ መቻል አለብህ። ይህንን መስዋዕትነት መክፈል ካልቻልክ ዝም ብሎ ፊልም መስራትም አይቻልም ማለት ነው። ስለዚህ እንደነዚህ አይነት ነገሮችን አስበህ መስራት መቻል አለብህ። ስለዚህ እነዚህን ቁሳቁሶች ካሟላህና እነዚህን ቁሳቁሶች ማሟልተህ ዝግጁ ሆነህ ከቀረብክ በኋላ ሌላ ምን ነገር ያስፈልገኛል ብለህ ማሰብ አለብህ። የመጀመሪያው እነዚህን ካሟላህ በኋላ ልታስብ የምትችለው ነገር ቢኖር ምንድን ነው? ርዕሰ ጉዳይ ወይም ደግሞ የምትሰራው የፊልም ርዕሰ ጉዳይ ወይም የፊልም ታሪክ ያስፈልጋል። ይህ የፊልም ታሪክ ደግሞ ለማህበረሰብ አገልግሎት ሊውል በሚችል መልኩ መዋቀር መቻል አለበት። የፊልም አጻጻፍ ስልት ላይ ስለ ፊልም አጻጻፍና ስለ script ምንነት ወይም ደግሞ ስለ ፊልም ድርሰት script ምንነት ተናግረናል። ወይም ደግሞ አሁንም በመናገር ላይ ስላለን እዛ ላይ ገብታችሁ ማየት ትችላላችሁ። በነገራችን ላይ ሶስት ርዕሰ ጉዳዮችን ይዘን ነው እዚህ ፕሮግራም ላይ የቀረብነውና እነዚህ የሶስት ፕሮግራሞች ምንድን ናቸው? ፊልም acting ወይም ደግሞ የፊልም ትወና ጥበብ፣ የፊልም ድርሰት አጻጻፍ ጥበብና የፊልም አሰራር ጥበብ ናቸው። እነዚህ ሶስት ነገሮችን በተሟላ መልኩ ስለምናቀርባቸው በተሟላ መልኩ ሳታጓድል የምትከታተል ከሆነ ፊልም ለመስራት አንተ የሚያግድህና የሚያቆምህ ነገር የለም ማለት ነው። ስለዚህ እነዚህ ነገሮችን በሞላ መከታተል አለብህ። በየፈርጅ በየፈርጁ በየክፍል በየክፍሉ ስለሆነ የምናቀርባቸው እየገባችሁ ተከታተሉ፣ እዩ። የፊልም አሰራር ጥበባችሁንና አቅማችሁን አሳድጉ። አብረን እንሰራለን፣ አብረን እናድጋለን ማለት ነው። ስለዚህ በዛ መልኩ እንዲደረግ ይደረጋል። So ፊልም ድርሰት አጻጻፍ እንዴት ነው የሚጻፈው? እንዴት ነው የፊልም ድርሰት መመረጥ የሚችለው? የፊልም ድርሰት በምን መልኩ መሰራት አለበት የሚለውን ደግሞ ምን ማድረግ እንችላለን? በስርዓት ምን ማድረግ እንችላለን ማለት ነው። እዛ ላይ በምናቀርባቸው tutorial ኦችና በምንሰራቸው ቪዲዮዎች በማየት ፊልም script ኣችሁን ማዘጋጀትና መጻፍ ትችላላችሁ። ስለዚህ ፊልም script ያስፈልግሃል። ምን ለማድረግ? ፊልም ለመስራት። ፊልም script ካገኘህ በኋላ ምን ማድረግ አለብህ? ስለ directing ም ስለምናወራ፣ ስለ ፊልም directing ም ስለምናወራ directing ምንድን ነው? ፊልም direct ማድረግ፣ ፊልም መምራት ምንድን ነው? የፊልም ምርትን መምራት ምንድን ነው? በነገር ላይ እዚህ ላይ የፊልም ምርትን መምራትና የፊልም ስራን መምራት ይለያያል። ምርት ሌላ ነው፣ ስራ ሌላ ነው። ስለዚህ ፊልም ስትሰራ የምትመራቸው ብዙ አካላት አሉ። እነ ተዋናኝን፣ እነ ፊልም crew ን፣ እነ ፊልም production ጠቅላላ ሙሉ ያለውን production በሞላ የምትመራው አንተ ስለሆንክ የፊልም አዘገጃጀት ጥበብን በምን መልኩ አገኘዋለሁ ስትል በፊልም ጥበብ ወይም ደግሞ በፊልም ጥበብ አዘገጃጀት ወይም በፊልም አሰራር አዘገጃጀት ላይ በምናስተላልፈው በምንሰራው ቪዲዮ ገብተህ ማየት ትችላለህ። እዛ ላይ ግባና የፊልም directing ጥበብ ምንድን ነው ወይም ደግሞ የፊልም አሰራር ጥበብ ወይም the directing of art የሚለውን ገብተህ ማየት ትችላለህ። እዛ ላይ direct ማድረግ ትችላለህ ማለት ነው። ከዛ በኋላ የሚያስፈልጉ ተዋናኞችን መምረጥ ነው። ተዋናይ ላይ ስትመጣ ደግሞ ስለ ትወና ጥበብ ስለምንናገር አንተ አሁን ምንድነህ ማለት ነው? ተዋናይ ነህ፣ ዳይሬክተር ነህ፣ ምንድነህ? ፊልም ሰሪ ነህ። ፊልም አሰራር ጥበብ ወይም ደግሞ ፊልም ስንሰራ የቡድን ስራ በመሆኑ ሰው ያስፈልገናል። የተዋጣለት ፊልም ለመስራት ምን ያስፈልጋል? ሰው ያስፈልጋል። እነዚህ ሰዎች ጋር በመዋቀር ፊልም መስራት ይቻላል። ስለዚህ ሰዎቻችን ምን ማድረግ አለብን ማለት ነው? መሰብሰብ አለብን። በጎን ጓደኞቻችን፣ የፊልም ሙያ አጋሮቻችን እንዲሁም የስራ ባልደረቦቻችን በሞላ በመሰብሰብ ስራዎቻችን መስራት እንችላለን። የፊልም ስራ ትልቅ የ group ስራ ይፈልጋል። ትልቅ የቡድን ስራ ይጠይቃል። ትልቅ community ምን ትልቅ አቋም ይጠይቃል። ትልቅ commitment፣ ትልቅ ደግሞ ምን challenge ስላለው ትልቅ sacrifice ማድረግ ይፈልጋል። So በዚህ መልኩ ምን ማድረግ እንችላለን ማለት ነው? ፊልም ስራችን መስራት እንችላለን። የፊልም ስራ አሰራር ጥበብ በጣም ብዙ አይነት የአሰራር ጥበቦች አሉ።
ፊልም perspective ነው። As a perspective of directing ስንመጣ ወይም ደግሞ በፊልም አሰራር ጥበብ ላይ ስንመጣ ትልቁን የስራ ጫና የሚወስደው ዳይሬክተር ነው። ትልቁን ኃላፊነት የሚወስደው ዳይሬክተሩ ነው እና እዚህ የፊልም አሰራር ጥበብ ላይ እነዚህ ነገሮች መሟላት መቻል አለባቸው። ወደፊት ስለ ፊልም አሰራር ጥበብ ላይ ስንነጋገር ፊልም አሰራር ጥበብ ላይ የሚሳተፉ ባለሙያዎች ማን ማን ናቸው፣ ትልቁን ኃላፊነት የሚወስዱት እነማን እነማን ናቸው የሚለውን ወደፊት ይዘን እንመጣለን። ግን ከዚህ ቦታ ላይ በጣም ትልቅ ትልቅ ሙያ ወይም ደግሞ ትልቁን ኃላፊነት የሚወስዱት technical ባለሙያዎች እንደሆኑ ከወዲሁ መጠቆም እንፈልጋለን። Technical ባለሙያዎች እነማን ናቸው ሲባል ከካሜራ ጀርባ ያሉት ባለሙያዎች በሞላ technical ባለሙያዎች እንላቸዋለን። እነሱ ናቸው የፊልም አሰራር ጥበብን ከፍ የሚያደርጉት። እዚህ ፊት ለፊት የምታገኙት ወይም የምታዩት ተዋናይ እሱ መተወን እንጂ ስለሌላ ነገር ምንም አይመለከተውም፣ አያገባውም። የሚሰጠውን ገጸ ባህሪ ተላብሶ መተወን ብቻ ነው። ግን ከጀርባ ያሉት የፊልሙ ጀርባ አጥንት የሆኑት፣ የፊልሙ ቀኝና ግራ እጅ የሆኑት፣ የጀርባ አጥንት ሆነው የሚሰሩት ማን ናቸው? ከጀርባ ያሉት የፊልም ሰራተኞች ወይም ደግሞ የ technical ሰራተኞች በሞላ እነሱ ናቸው የፊልም ስራን ሊያሳምሩት የሚችሉት። ትልቁ engineering ያለ ከነሱ ላይ በመሆኑ ማለት ነው። ስለዚህ በሚቀጥለው ቪዲዮአችን ደግሞ የፊልም ስራ ባለሙያዎች እነማን ናቸው፣ እነማን ምን ይሰራል፣ ከዛ በኋላ ፊልም ስንጀምር ምን ምን መልኩ አድርገን ነው የምንጀምረው፣ ከዛ እነዚህ እቃዎችን ቁሳቁሶችን፣ እንደዚሁ የሚያስፈልጉን ነገሮች፣ የሰው ባለሙያዎችን በሙሉ ካሟላን በኋላ ወደ ምን መልኩ እንገባለን፣ ምን እንጀምራለን፣ ከዛ በኋላ ያለው ደረጃስ ምንድን ነው የሚለውን ደግሞ ይዘንላቸው እንቀርባለን ማለት ነው። ለዛሬው የነበረን ፕሮግራም ይሄንን ይመስላል። ስለተከታተላችሁንና አሁንም ወደፊትም ስለምትከታተሉን በጣም እናመሰግናለን። ቻናላችን subscribe ማለትን ማድረግን አትርሱ። ወደፊትም ብዙ ነገሮች ይዘንላችሁ እንቀርባለን። ብዙ ባለሙያዎችንም እንደዚሁ ወደ እናንተ አምጥተን የስራ ተሞክሯቸውንና የህይወት ልምዳቸውን እናቀርብላችኋለን ማለት ነው። እንግዲህ ከኛ ጋር አብራችሁ ስለምትሆኑ በጣም እናመሰግናለን። ለዛሬው የነበረን ፕሮግራምና የዛሬው የነበረን ቆይታ እዚህ ላይ ያበቃል። ሰላም ሁኑልን።